ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ሐምሌ 10 ቀን 2017 አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያ ክፍለ ጊዜ የመረጃ ጥንቅራችን በትግራይ ክልል በግጭትና በሶማሌ ክልል የተፈጥሮ አደጋ ለተጎዱ የትምህርት ተቋማት መንግስት አስፈላጊ በጀት እንዲመድብ ኢሰመኮ ማሳሰቡን፣ ሌተናል ጀነራል ታደሰ ወረደ ተፈናቃዮችን ወደ መኖሪያ ቤታቸው እንዲመለሱ ማድረግ የፖለቲካ ጉዳይ ሳይሆን ሰብአዊነት ነው ሲሉ መናገራቸውን፣ እንዲሁም የሰራተኞችን ኑሮ ያላገናዘበ ነው በሚል ተቃውሞ የቀረበበት የፌዴራል የገቢ ግብር አዋጅ መጽደቁን የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። በትግራይ ክልል በግጭትና በሶማሌ ክልል የተፈጥሮ አደጋ ለተጎዱ የትምህርት ተቋማት መንግስት አስፈላጊ በጀት እንዲመድብ ኢሰመኮ አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በድህረ ግጭት አውድ ውስጥ በሚገኙ የትግራይ ክልልና የተፈጥሮ አደጋዎች ባሉባቸው የሶማሌ ክልል አካባቢዎች የትምህርት ተገኝነትና ተያያዥ የህፃናት መብቶች ሁኔታን አስመልክቶ ከባለድርሻ አካላት ጋር በአዲስ አበባ ከተማ የምክክር መድረክ ማካሄዱን አስታውቋል። በዚህም መሰረት በትግራይ ክልል በከፊል ወይም ሙሉ ለሙሉ ጉዳት የደረሰባቸው ትምህርት ቤቶች እንዲሁም ተያያዥ ማዕከላት መልሶ ግንባታ ወይም ጥገና ያልተደረገላቸው መሆኑንና የማስተማሪያና የመማሪያ ግብዓቶች እጥረት መኖሩም ተጠቅሷል። በተወሰኑ አካባቢዎች ትምህርት ቤቶች በተፈናቃዮች መጠለያነት ስለሚያገለግሉ የህፃናት በተለይም የአካል ጉዳተኞችና ሴቶችን ደህንነት የጠበቀ ምቹና መሰረታዊ አገልግሎቶችን ያሟላ የትምህርት አገልግሎት ለመስጠት በሚችሉበት ሁኔታ ላይ አለመሆናቸውም ተነግሯል። በተመሳሳይ በሶማሌ ክልል በተደረገ ክትትል በጎርፍ የተጎዱ ትምህርት ቤቶች ተገቢ እድሳት አለማግኘታቸውና በክልሉ በድርቅ ምክንያት ከፍተኛ የውሃ እጥረት በመኖሩ ህጻናት ትምህርታቸውን በአግባቡ ለመከታተል አዳጋች እንደሆነባቸውም ተመላክቷል። ንጽህና የጎደላቸውና የተሰባበሩ ወንበሮች፣ ጠረጴዛዎች፣ መስኮቶች፣ በር የሌላቸው መማሪያ ክፍሎች እንዲሁም የመምህራን እጥረት በተግዳሮትነት የቀጠለ ሁኔታ መሆናቸውን በኢሰመኮ ውይይት ላይ መገለጻቸውን ከኮሚሽኑ ያገኘነው መረጃ ያመለክታል። የኢሰመኮ የሴቶችና ህጻናት መብቶች ስራ ክፍል ዳይሬክተር ሰላማዊት ግርማይ የውይይቱ ተሳታፊዎች በድርጊት መርሃ ግብር ያቀዷቸውን በተለይም በአጭር ጊዜ ለሚከወኑ ጉዳዮች ትኩረት በመስጠት ተግባራዊ እንዲያደርጉም ጥሪ አስተላልፈዋል። አክለውም በድህረ ግጭትና በተፈጥሮ አደጋ አውድ ውስጥ በሚገኙ ክልሎችና አካባቢዎች የሚማሩ ህጻናት ሰብአዊ መብቶች አያያዝን ለማሻሻል መንግስት ለሁኔታው አስፈላጊ በጀት ሊመድብ እንደሚገባ ጠቅሰው ኢሰመኮ በጉዳዩ ላይ የሚከናወነውን ውትወታ ድጋፍና ክትትል አጠናክሮ እንደሚቀጥልም ገልጸዋል። ሌተናል ጀነራል ታደሰ ወረደ ተፈናቃዮችን ወደ መኖሪያ ቤታቸው እንዲመለሱ ማድረግ የፖለቲካ ጉዳይ ሳይሆን ሰብአዊነት ነው ሲሉ ተናገሩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ተፈናቃዮች ደህንነታቸውን ባስጠበቀ መልኩ ወደ መኖሪያ ቤታቸው እንዲመለሱ ማድረግ የፖለቲካ ጉዳይ ሳይሆን የሰብአዊነት ጉዳይ ነው ሲሉ ተናግረዋል። ፕሬዝዳንቱ በኢትዮጵያ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ዳይሬክተር አንድሪው ሞቦጊሪን ትናንት በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ተፈናቃዮችን ወደ ቀያቸው መመለስ ላይ ሊሰራ እንደሚገባም ገልጸዋል። ተፈናቃዮች ያለ በቂ መጠለያና ምግብ እየተሰቃዩ ነው ያሉ ሲሆን በከፍተኛ ችግር ላይ የሚገኙ ተፈናቃዮች ለአምስተኛ የክረምት ወራት በአስቸጋሪ ሁኔታ ውስጥ ሕይወታቸውን እያሳለፉ ማየት በጣም ከባድ ነው ሲሉ መናገራቸውንም ጽህፈት ቤታቸው አስፍረዋል። ፕሬዝዳንቱ ተፈናቃዮቹ ወደ ቀያቸው እንዲመለሱ ማድረግ በጣም አስፈላጊ ነው፣ ነገር ግን ወደ ቀያቸው በሚመለሱበት ጊዜ የደህንነት ጉዳይ ችላ የሚባል አይሆንም ሲሉ ማሳሰባቸውን መረጃው አመላክቷል። በኢትዮጵያ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ዳይሬክተሩ በበኩላቸው በክልሉ በተካሄደው ጦርነት ሳቢያ ቤታቸውን ጥለው የተሰደዱ የክልሉ ነዋሪዎች ተቋማቸው ተቀብሎ መጠለያና ምግብ እንዲያገኙ ማድረጉን አስታውሰው በቀጣይም ተፈናቃዮች ወደ ቀያቸው የመመለስ ስራ እንደሚሰራም አንስተዋል። አክለውም እስኪቋቋም ድረስ ድጋፍ በማድረግ ረገድ ተቋማቸው ድጋፍ እንደሚያደርግም ቃል መግባታቸው ተጠቅሷል። በቅርቡ የክልሉ ተፈናቃዮችን በተመለከተ በፓርላማ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ተፈናቃዮች ወደ ቀያቸው ለመመለስ መንግስታቸው ቁርጠኛ መሆኑን አንስተውም ነበር። ጊዜያዊ አስተዳደሩ ሲመሩት የነበሩት በህወሓት መገፋታቸውን የሚጠቅሱት የእነ አቶ ጌታቸው ረዳ ስብስብ በበኩላቸው ተፈናቃዮች ለፖለቲካ ግብዓት የመጠቀም ፍላጎት በህወሓት ውስጥ እንደሚታይ በተደጋጋሚ ሲናገሩም ይደመጣሉ። የሰራተኞችን ኑሮ ያላገናዘበ ነው በሚል ተቃውሞ የቀረበበት የፌዴራል የገቢ ግብር አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አራተኛ ዓመት የስራ ዘመን ሁለተኛ አስቸኳይ ስብሰባ የሰራተኞችን ኑሮ ያላገናዘበ ነው የሚል ተቃውሞ የቀረበበትና ከፍተኛ ክርክር ሲደረግበት የነበረው የፌዴራል የገቢ ግብር አዋጅ ከደሞዝ የሚቆረጠው ታክስን በተመለከተ ማስተካከያ ሳይደረግበት በ5 ተቃውሞ በ12 ድምፀ ተአቅቦ በአብላጫ ድምፅ ማጽደቁን አስታውቋል። አዋጁ ከመቀጠር የሚገኝ ገቢ ግብር ነፃ የተደረገውን የብር መጠን 600 ከነበረበት ወደ 2000 ከፍ ያደረገ ሲሆን በሀገሪቱ ከፍተኛ የሆነ 35% ግብር መጣል የሚጀመርበት የደሞዝ መጠን ደግሞ ቀድሞ ከነበረበት 10,900 ብር ወደ 14,000 ብር ከፍ መደረጉም ተገልጿል። አዋጁን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ፕሬዝዳንትን ጨምሮ የምክር ቤት አባላቱ ማሻሻያው የመንግስት ሰራተኛውን የኑሮ ሁኔታ ታሳቢ ያላደረገ በመሆኑ ምክር ቤቱ ማሻሻያውን በድጋሜ እንዲፈትሽ ከቀናት በፊት ቢጠይቅም በዛሬው ዕለት ያለ ማሻሻያ አጽድቋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጆ ማሻሻያ አዋጁ የሀገሪቱን የገቢ መሰብሰብ አቅም ለማሳደግ የተቀመጠውን ግብ ታሳቢ በማድረግ ለልማት ጥያቄም ምላሽ ለመስጠት የተዘጋጀ መሆኑን ገልጸዋል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በበኩላቸው ማሻሻያው ከገቢ ግብር ነፃ የተደረገው 2000 ብር አጠቃላይ ከሀገሪቱ ገቢ 38.44 ቢሊዮን ብር እንደሚያሳጣም ገልጸዋል። በተመሳሳይ ምክር ቤቱ ባካሄደው ስብሰባ የኢትዮጵያ የምርጫ የፖለቲካ ፓርቲ ምዝገባና የምርጫ ስነ ምግባር አዋጅን አጽድቋል። አዋጁ ከነባር አዋጁ ውስጥ 26 አንቀጾችን ያሻሻለ መሆኑ የተገለጸ ሲሆን ከዛም መካከል አንድ የፖለቲካ ፓርቲ ሀገራዊ ፓርቲ ሆኖ ለመወዳደር ከ6 ክልሎች የድጋፍ ፊርማ ማሰባሰብ የሚያስገድድ አንቀጽም እንደተካተተበት ተገልጿል። በተመሳሳይ ምክር ቤቱ በአስቸኳይ ስብሰባው የስታርት አፕ አዋጅ መርምሮ በሙሉ ድምፅ አጽድቋል። በፌዴራል በክልሎችና በከተማ አስተዳደሮች ተፈጻሚ ይሆናል የተባለለት ይህ አዋጅ የኢትዮጵያ ስታርታፕ አዋጅ የሚል ስያሜም እንደተሰጠው ተገልጿል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በእስራኤል የኢትዮጵያ ኤምባሲ ትራምፕ የህዳሴ ግድብ በአሜሪካ ገንዘብ እንደተገነባና ወደ ግብጽ የሚፈሰው ውሃ ይገድባል ማለታቸውን መቃወሙን እንዲሁም እስራኤል በሶሪያ የአየር ጥቃት መፈጸሟን ተከትሎ ኢራን እስራኤልና አሜሪካን ማስጠንቀቋን ጨምሮ ሌሎች መረጃዎችን እያሱ በለጠ እንደሚከተል ያስደምጠናል። አብራችሁን ቆዩ።
በእስራኤል የኢትዮጵያ ኤምባሲ ትራምፕ የህዳሴው ግድብ በአሜሪካ ገንዘብ እንደተገነባና ወደ ግብጽ የሚፈሰውን ውሃ ይገድባል ማለታቸውን ተቃወመ። በእስራኤል የኢትዮጵያ ኤምባሲ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የታላቁ ህዳሴ ግድብ በአሜሪካ ገንዘብ እንደተገነባና ወደ ግብጽ የሚፈሰው ውሃ እንደሚዘጋ በቅርቡ የሰጡት አስተያየት የተሳሳተ ነው ሲል ትላንትና ባሰራጨው መረጃ ተችቷል። ኤምባሲው አክሎም ግድቡ በአሜሪካም ሆነ በየትኛውም የውጭ ገንዘብ ድጋፍ እንዳልተገነባና ወጪውን በኢትዮጵያን መዋጮና በአገር ውስጥ ሀብት እንደተሸፈነ፣ መንግስት አንዳችን ብድር እንዳልወሰደ ወይም ለግድቡ ከለጋሾች ድጋፍ እንዳላገኘ ገልጿል። በግድቡ ዙሪያ የተሳሳተ አስተያየት መስጠት እውነትና ቀጠናዊ መተማመንን ስለሚሸረሽር የውጭ አካላት በእውነት ላይ የተመሰረተ መረጃ ብቻ እንዲሰጡ ኤምባሲው አሳስቧል። ትራምፕ ባሳለፍነው ሰኞ የህዳሴ ግድቡ ወደ ግብጽ የሚወስደውን ውሃ የሚዘጋ ነው የሚል አሳሳች መረጃ ማሰራጨታቸው ይታወሳል። አወዛጋቢ ንግግሮችን በመናገር የሚታወቁት ፕሬዝደንቱ ግድቡ ወደ ግብጽ የሚወስደውን ውሃ ይዘጋል ሲሉ ተደምጠዋል። ትራምፕ የጋዛ ተፈናቃዮችን ወደ ግብጽ በማዘዋወር ፍላጎታቸው ግብጽ ትተባበረኛለች ብለው ማሰባቸው በህዳሴ ግድብ ጉዳይ ላይ ለግብጽ እንዲወግኑ አንዱ ምክንያት ሊሆን እንደሚችል ይገለጻል። ትራምፕ በዚህ ንግግራቸው ሀገራቸው ለግድቡ ግንባታ ድጋፍ እያደረገች ስለመሆኗ ቢያነሱም የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በበኩላቸው ያለፈው ሐሙስ በሰጡት ማብራሪያ ግድቡ እያንዳንዱ ኢትዮጵያዊ ካለው ቀንሶ በከፍተኛ ርብርብ የተሰራ መሆኑን ፀሐይ የሞቀው ሀቅ ነው ሲሉ መናገራቸው የሚታወስ ነው። በመቀለ አሉላ አባ ነጋ አውሮፕላን ማረፊያ አንድ አውሮፕላን በትላንትናው ዕለት መጠነኛ እክል እንዳጋጠመው ተገለጸ። የኢትዮጵያ አየር መንገድ የበረራ ቁጥር ET 298 የሆነ አውሮፕላን በትላንትናው ዕለት በመቀለ አሉላ አባ ነጋ አውሮፕላን ማረፊያ ካረፈ በኋላ ከመንደርደሪያው መጠነኛ የመንሸራተት እክል እንዳጋጠመው ተገልጿል። አውሮፕላኗ ከአዲስ አበባ ተነስታ መቀለ አሉላ አባ ነጋ የአውሮፕላን ማረፊያ ከምሽቱ 1 ሰዓት ከ52 በማረፍ ላይ ያለች ነው ቀላል አደጋ ያጋጠማት። የአውሮፕላኗ ዋናና ረዳት አብራሪ ሁለት ሰራተኞች እንዲሁም 49 ተጓዥ በአጠቃላይ 53 ሰዎች አሳፍራ እንደነበር ተጠቁሟል። አየር መንገዱ ባወጣው መግለጫ አውሮፕላኑ ከአዲስ አበባ ተነስቶ አሉላ አባ ነጋ አውሮፕላን ማረፊያ ሲደርስ ዝናብ እየዘነበ ነበር ብሏል። እስካሁን ባለው መረጃ በመንገደኞች ላይ ምንም አይነት ጉዳት እንዳልደረሰና በሰላም ከአውሮፕላኑ እንዲወርዱ መደረጉን አየር መንገዱ ገልጿል። ነገር ግን በሁለት የበረራ ሰራተኞች ላይ መጠነኛ ጉዳት አጋጥሟል ያለው አየር መንገዱ ለተጨማሪ የሕክምና እርዳታ በአቅራቢያ ወደሚገኝ የሕክምና መስጫ ተቋም ተወስደው ከታከሙ በኋላ ወደ ሆቴል እንዲገቡ ተደርጓል ሲል አስታውቋል። አየር መንገዱ ለተፈጠረው መጉላላት ይቅርታ በመጠየቅ ተጨማሪ መረጃ ሲኖር የሚያሳውቅ መሆኑን ማስታወቁን ከማህበራዊ ትስስር ገጹ ያገኘነው መረጃ ያመላክታል። እስራኤል በሶሪያ የአየር ጥቃት መፈጸሟን ተከትሎ ኢራን እስራኤልና አሜሪካን አስጠነቀቀች። እስራኤል በሶሪያ ዋና ከተማ ደማስቆ ላይ የፈጸመችው የአየርን ጥቃት ተከትሎ ኢራን ለእስራኤልና ለትራምፕ አስተዳደር ጠንካራ የማስጠንቀቂያ መልእክት አስተላልፋለች። ቴሄራን ማንኛውም ጥቃት ከዚህ ቀደም ታይቶ የማይታወቅና ከባድ ምላሽ እንደሚያስከትልም አስታውቃለች። ኢራን ይህን ማስጠንቀቂያ የሰጠችው እስራኤል የሶሪያን የመከላከያ ሚኒስቴርና የፕሬዝዳንታዊውን ቤተ መንግስት አቅራቢያ ኢላማ አድርጋ ጥቃት ከሰነዘረች በኋላ ነው። ኢራን ለዚህ ጥቃት የአሜሪካን መንግስት በቀጥታ ተጠያቂ አድርጋለች። የሀገሪቱ አንድ ከፍተኛ ባለስልጣን የእስራኤል መንግስት ድፍረት የተሞላበት ጥቃት ከዋሽንግተን ፍቃድ ሳያገኝ የሚፈጸም አይደለም፣ በመሆኑም ለሚከተለው ማንኛውም ነገር ኃላፊነቱን የሚወስደው የአሜሪካ አስተዳደር ነው ብለዋል። ኢራን ጨምራም እስራኤል በቀጠናው የምታደርገው ወታደራዊ እንቅስቃሴ እንደማትታገስና በሶሪያም ሆነ በሌሎች አካባቢዎች ያሉ የኢራን ወዳጅ ኃይሎችን ኢላማ ማድረግ ከቀጠለች ምላሹ ፈጣንና ጠንካራ እንደሚሆን አስጠንቅቃለች። እንዲሁም የትራምፕ አስተዳደር በዓለም ዙሪያ እየተከተለ ያለውን ጠበኛ ስትል የጠራችውን ፖሊሲ አውግዛለች። በተለይም አሜሪካ ለዩክሬን የምትሰጠው ድጋፍና በሩሲያ ላይ የምታሳየው ጠንካራ አቋም ለእስራኤል በቀጠናው ውስጥ እንደፈለገች እንድትሆን ድፍረት ሰጥቷታል ስትል ገልጻለች። በቀጠናው ለሚፈጠር ማንኛውም አለመረጋጋት ዋነኛ ተጠያቂ አሜሪካ መሆኗንም አንስታለች። ኢራን ጦርነት እንደማትፈልግ ነገር ግን ሉዓላዊነቷና የወዳጅ ሀገሮቿን ደህንነት ለማስጠበቅ ማንኛውም እርምጃ ለመውሰድ ዝግጁ መሆኗን በመግለጫው ላይ ተገልጿል። ይህ የኢራን ማስጠንቀቂያ በመካከለኛው ምስራቅ ያለውን ውጥረት ዳግም ያባብሰዋል ተብሎ አስግቷል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍሳ ይዛለች። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
ገዳ ባንክ ጠቅላላ ሀብቱ ከ10 ቢሊዮን ብር በላይ መድረሱን አስታወቀ። የገዳ ባንክን የ2024ና የ2025 በጀት ዓመት የስራ አፈጻጸምን በተመለከተ የባንኩ ዋና ስራ አስፈጻሚ አቶ ወልዴ ቡልቶ መግለጫ ሰጥተዋል። ዋና ስራ አስፈጻሚው በመግለጫቸውም በበጀት ዓመቱ የባንኩ ጠቅላላ ሀብት 10.1 ቢሊየን እንደደረሰ ተናግረው ከአምናው ተመሳሳይ ወቅት ጋር ሲነጻጸርም 80% እድገት አሳይቷል ብለዋል። በተጠናቀቀው የሂሳብ ዓመት የባንኩ ተቀማጭ ገንዘብ 7.7 ቢሊዮን ብር መድረሱንና ከአምናው ተመሳሳይ ወቅት ጋር ሲነጻጸርም 91% እድገት አሳይቷል ሲሉ አቶ ወልዴ ተናግረዋል። የባንኩ ጠቅላላ ገቢ 1.6 ቢሊዮን ብር መድረሱንና ከአምናው ተመሳሳይ ወቅት ጋር ሲነጻጸርም 106% እድገት በማሳየት በዓመቱ ከእርጅናና የብድር መጠባበቂያ በፊት 575 ሚሊዮን ብር ትርፍ ማስመዝገብ መቻሉን አቶ ወልዴ ተናግረዋል። ባንኩ በበጀት ዓመቱ ዓለም አቀፍ የባንኪንግ ኢንዱስትሪ የደረሰበትን የዲጂታል ቴክኖሎጂ ደረጃ ያሟላና ሁሉንም የዲጂታል ባንኪንግ አገልግሎቶችን አንድ ላይ ያካተተ ነው ያለውን omni channel አገልግሎት ገዳ ዲጂታል በሚል ስያሜ ማስጀመሩንም ጠቁሟል። እንዲሁም የኢትዮጵያ ካፒታል ገበያ ባለስልጣንና የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ በይፋ ስራ መጀመራቸውን ተከትሎ ባንኩ በባለ አክሲዮኖች የተያዙ አክሲዮኖችን በኢትዮጵያ ካፒታል ገበያ ባለስልጣን ማስመዝገቡን በኢትዮጵያ የሰነደ መዋዕለ ንዋዮች ገበያ ላይ ማስመዝገቡንም አስታውቋል። ከደረጃ በታች የሆነ ምርት ሲያመርቱ ነበር የተባሉ 52 ፋብሪካዎች ታገዱ። የንግድና ቀጠናዊ ትስስር ሚኒስቴር በተጠናቀቀው በጀት ዓመት በ412 ፋብሪካዎች ላይ የምርት ጥራት ቁጥጥር ማካሄዱን ጠቅሷል። ከእነዚህ 412 ፋብሪካዎች ከ152ቱ ላይ 236 ወካይ ናሙና በመውሰድ የምርት ጥራት ምርመራ መደረጉን የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ እንዳለ መኮንን ገልጸዋል። ከ152ቱ ፋብሪካዎቹ 100ዎቹ የተቀመጠውን የጥራት ደረጃ ጠብቀው ያመረቱ ስለመሆናቸው በቁጥጥር ወቅት መረጋገጡን ገልጸው የተለያዩ ምርቶችን የሚያመርቱ 52 ፋብሪካዎች ግን ከደረጃ በታች የሆነ ምርት ሲያመርቱ መገኘታቸውንም አመላክተዋል። እነዚህ ፋብሪካዎች ማስተካከያ እስኪያደርጉ ድረስ ታሽገው እንዲቆዩና ወደ ገበያ ያሰራጩትን ምርትም እንዲሰበስቡ እንደተወሰነባቸውም ተነግሯል። በፋብሪካዎቹ ተመርቶ ወደ ገበያ የተሰራጨው ምርት ተሰብስቦ ዳግም ጥራቱን ጠብቆ እንዲወጣ ይደረጋል ያሉት ሚኒስትር ዴኤታው ዳግም መመረት የማይችሉት ግን ተገቢውን ሂደትና ክትትል ተደርገው እንዲወገዱ ይደረጋል ነው ያሉት። የቁጥጥር ስራው የምርቶቹን የጥራት ደረጃ በቤተ ሙከራ በማረጋገጥና በእይታ እንደሚከናወን እንዲሁም የእይታ ቁጥጥር በሶስተኛ ወገን የተሰጠ የጥራት ማረጋገጫ ምስክር ወረቀት መኖሩን የማረጋገጥ ስራ እንደሆነ ሚኒስትር ዴኤታው ተናግረዋል ሲል የዘገበው ሸገር ሬዲዮ ነው። የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ለግል ድርጅት ሰራተኞች የጡረታ መዋጮ እንዲከፈል ክትትል እያደረግኩ ነው አለ። የአስተዳደሩ ዋና ስራ አስፈጻሚ አቶ አባተ ምትኩ የግል ድርጅቶች ሰራተኞች የጡረታ መዋጮ በአግባቡ እንዲከፈል አስፈላጊውን ክትትል እየተደረገ ነው ብለዋል። አንዳንድ ድርጅቶች የሰራተኞቻቸውን የጡረታ መዋጮ በአግባቡ ስለማይከፍሉ ተገቢውን ክትትል በማድረግ አስፈላጊው እርምጃ እየተወሰደ ነው ብለዋል። የግል ድርጅቶች የጡረታ መዋጮ ዓላማን ተገንዝበው ለሰራተኞቻቸው በትክክለኛ ሰዓት ተገቢውን የጡረታ መዋጮ ክፍያ እንዲፈጽሙም ዋና ስራ አስፈጻሚው ጥሪ አቅርበዋል። ከዚሁ ጋር በተያያዘ በ2017 በጀት ዓመት 24371 ድርጅቶችና 216234 ሰራተኞችን ለመመዝገብ ታቅዶ 25860 ድርጅቶችና 208147 ሰራተኞችን መመዝገብ መቻሉን ተናግረዋል። ከባለፈው ተመሳሳይ ወቅት ጋር ሲነጻጸርም በድርጅት 38% በሰራተኛ 25% ጭማሪ አሳይቷል ነው ያሉት። በዓመቱ 40 ቢሊዮን ብር የጡረታ ፈንድ ለመሰብሰብ ታቅዶ ከ40.1 ቢሊዮን ብር በላይ ተሰብስበዋል ሲሉ አቶ አባተ ተናግረዋል። ከዚህ በፊት በ3ና በ4 ዓመታት ጊዜ ውስጥ የጡረታ አበል ጭማሪ ይደረግ እንደነበር አንስተው ከ2015 ዓ.ም ጀምሮ ግን በኑሮ ውድነትና ሌሎች ምክንያቶች በየዓመቱ እየተጨመረ መሆኑንም አስታውሰዋል። ዘንድሮም ከሐምሌ 1 ቀን 2017 ጀምሮ ለግል ድርጅት ሰራተኞች የጡረታ አበል ጭማሪ መደረጉንም አብራርተዋል። ለአብነትም ዝቅተኛው የጡረታ አበል 3113 የነበረው 50% የሚሆን ጭማሪ ተደርጎለት 4669 ብር መድረሱን አቶ አባተ ማስረዳታቸውን ፋና ዘግቧል።
ስትከታተሉት የነበረው የዕለተ ሐሙስ ሐምሌ 10 ቀን 2017 የአውደ ዜና የመረጃ ሰዓታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።